የአዲስ አበባ ከተማ አስተዳደር ቅሬታና አቤቱታ ማስተናገጃ ጽሕፈት ቤት ከተማዋ ቅሬታና አቤቱታ የሌለባት የሕዝብና የመንግስት ሀብት ስለሚገባው ዓላማ እንዲውል ዓላማ አድርጎ እየሰራ ይገኛል። ተቋሙ በ2013 እቅድ ክንውንና በ2014 ዓ.ም እቅድ ዙሪያ ከማዕከል እስከ ወረዳ ካሉ የጽሕፈት ቤቱ አመራሮችና ባለሙያዎች ጋር ምክክር አድርጓል። የአዲስ አበባ ከተማ አስተዳደር ቅሬታና አቤቱታ ማስተናገጃ ጽሕፈት ቤት ኃላፊ ወይዘሮ አስራት ንጉሴ በ2013 ዓ.ም ከ4400 በላይ ቅሬታዎች ቀርበው መፈታታቸውን ገልጸዋል። ለጽሕፈት ቤቱ በደረሱ ጥቆማዎች መሰረት ከ400 ሚሊዮን ብር በላይ የሚገመት የሕዝብና የመንግስት ሀብትን ከብክነት ማዳን መቻሉንም ወይዘሮ አስራት ተናግረዋል።
2013 ላይ ከ4400 በላይ ቅሬታና አቤቱታዎች ቀርበው ከ4100 በላይ ቅሬታና አቤቱታዎች ተፈተዋል። በአፈጻጸማችን ስናይ ከ94.5% በላይ የዜጎችን ቅሬታና አቤቱታ በዚህ ተቋም ለመፍታት ችለናል ማለት ነው። ከዛም ባሻገር ከ2000 በላይ ጥቆማዎች መጥተው ከመጡት ጥቆማዎች ወደ ከ400 ሚሊዮን ብር በላይ የሚገመት የሕዝብና የመንግስት ሀብት ለማስቀረት ችለናል ማለት ነው።
በ2014 ዓ.ም የተቋሙን አገልግሎት ቀልጣፋና ዘመናዊ ለማድረግ ከባለድርሻ አካላት ጋር በቅንጅት እንደሚሰራ ወይዘሮ አስራት ጠቁመዋል።
ህዝባችንን አስተባብረን በቅንጅት ከከተማ አስተዳደሩ የመንግስት መስሪያ ቤቶች ጋር በጋራ በመሆን የ2014 አፈጻጸም የተሻለ አገልግሎት፣ በቴክኖሎጂ የተደገፈ አገልግሎት፣ የዘመነ አገልግሎት፣ እንግልትንና ጊዜን ገንዘብን የቆጠበ አገልግሎት ለመስጠት ተዘጋጅተናል ማለት ነው።
በውይይቱ ላይ ተሳታፊ የነበሩ የጽሕፈት ቤቱ የስራ ኃላፊዎችና ባለሙያዎች በበኩላቸው የቅሬታ ምንጮችን በመለየት ቅሬታ የማይፈጠርበትን አሰራር በመዘርጋት እንደሚሰሩ ተናግረዋል።
በእቅዳችን የህዝባችንን ጥያቄዎች በተለይ ከሚቀርቡ ቅሬታዎች በየተለያየ ሴክተሮች የሚቀርቡ ቅሬታዎች አሉ። ህዝብ የሚያነሳቸው ጥቆማዎች አሉ። እነዚህ መልስ የማያገኙ አሉ እና እነዚህን በተጠናከረ ባለድርሻ አካላቶች ጋር በጋራ ሆነን ህዝባችንን እፎይ የሚልበትን አሰራር ለመፍጠር ነው ዝግጁ ሆነን ያለ ነው።
እንደ ተቋምም ያለብን ትልቅ ኃላፊነት አለ። የህዝብ ቅሬታ ሊፈጥሩ የሚችሉ የቅሬታ ምንጮችን በመለየት ችግር ፈጣሪውን አካል ደግሞ ተጠያቂ በማድረግ ይህን አሰራር በመዘርጋት ያው የህዝቡን አገልግሎት እርካታ ለማሳደግ ያው ሁላችንም በየተሰማራንበት በተለይ እንደ ተቋም ሚናችንን ለመወጣት ዝግጁ ነን።
ከዚህ ከመሬት ተቋማችን ጋር፣ ከቤቶች ጋር፣ ከመስሪያ ቦታዎች ጋር ተያይዞ ያሉብን ሰፋፊ ችግሮችን ለመፍታት ዝግጁ የሆንበት አግባብ እንዳለ ለመግለጽ።
አገልግሎት ለማደናቀፍ የሚጥሩትን ሰዎች እየተከታተልን ሀገራችን እድገት የ5 ዓመት ስትራቴጂ እቅዳችንን ማስቀጠል፣ ብልጽግናችን ማስቀጠል ይኖርብናል ብዬ አስባለሁ።